አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። ጳጉሜ 1 2016 ዓመተ ምህረት የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። የተባበሩት መንግስታት በሱዳን ገለልተኛ ዓለም አቀፍ ኃይል እንዲሰማራ ጠየቀ። የተባበሩት መንግስት የባለሙያዎች ቡድን ከፍተኛ ሰብአዊ ቀውስ እየደረሰ ባለባት ሱዳን ገለልተኛ ኃይል እንዲሰማራ ጠየቀ። የባለሙያ ቡድኑ የሱዳን ተዋጊ ኃይሎች ሰላማዊ ሰዎችን መጠበቅ አልቻሉም ብሏል። 17 ወራት ያስቆጠረው የሱዳን የእርስ በእርስ ጦርነት በሺዎች የሚቆጠሩ ሰላማዊ ሰዎችን ሕይወትን ከመቅጠፉ በተጨማሪ በሚሊዮን የሚቆጠሩ ሰዎችን በማፈናቀል በአገሪቱ ከፍተኛ ሰብአዊ ቀውስ አድርሷል። የሱዳን ጦርነት የተጀመረው በአገሪቱ ጦር አዛዥ ጄኔራል አብድል ፋታህ አልቡርሃን እና በፈጥኖ ደራሹ ኃይል መሪ ጄኔራል ሞሐመድ ሐምዳን ዳጋሎ ሄሜቲ መካከል ሱዳን እንዴት ትመራ በሚለው ላይ መግባባት ሳይደረስ ከቀረ በኋላ ነው። ይህ ጦርነት በዜጎች ላይ ከፍተኛ የሰብአዊ መብት ጥሰት እያደረሰ ስለመሆኑ በሰብአዊ መብት ቡድኖች ሲገለጽ ቆይቷል። የተባበሩት መንግስታት እውነታ አጣሪ ቡድን ባወጣው መግለጫ በጦርነቱ ተሳታፊ የሆኑት ሁለቱም ቡድኖች ከጦር ወንጀል ጋር ሊስተካከል የሚችል በደል በሰላማዊ ዜጎች ላይ ስለመፈጸማቸው ማስረጃ አለ ብሏል። በመንግስታቱ ድርጅት ሪፖርት ላይ ሱዳን ከሰላማዊ ዜጎች ከፍተኛውን ዋጋ የሚከፍሉባት በትርምስ ውስጥ ያለች አገር ተብላ ተገልጻለች። ባለፉት 17 ወራት በጦርነቱ ምክንያት አብዛኛዎቹ ሰላማዊ የሆኑ ከ18 ሺህ የማያንሱ ሰዎች መገደላቸው በሪፖርቱ ተገልጿል። በሚሊዮን የሚቆጠሩ ሰዎች ደግሞ ከመኖሪያቸው ተፈናቅለው የሰብአዊ እርዳታ ጠባቂ ሆነዋል። በድርጅቱ ሪፖርት ላይ ሁለቱም ወገኖች ኢላማቸውን ያልጠበቁ ጥቃቶችን በመኖሪያ መንደሮች መፈጸማቸውን እንዲሁም ጾታዊ ጥቃቶች ማድረሳቸው ተመልክቷል። የመንግስታቱ የባለሙያዎች ቡድን የሱዳን ጦር እና የፈጥኖ ደራሽ ኃይሉ አዛዦች ተዋጊዎቻቸው ሕጋዊ ካልሆኑ ተግባራት ራሳቸውን እንዲቆጥቡ ትዕዛዝ እንዲያስተላልፉ ጨምሮ ጠይቋል። የሱዳን የእርስ በእርስ ጦርነት። በኦማር አልበሽር ጠንካራ ክንድ ስር የነበረችው ሱዳን በምዕራብ የአገሪቱ ክፍል ዳርፉር በነበረው ጦርነት ስሟ በመጥፎ ቢነሳም አንጻራዊ መረጋጋት የነበራት አገር ነበረች። አልበሽር በሕዝባዊ አብዮት ከመንበራቸው ከወረዱ በኋላ አገሪቱ በስልጣን ሹክቻ ተወጥራ ቆይታ ነበር። ከዚያም የካርቱም እና ኦምዱርማን ጎዳናዎች የሲቪል አስተዳደር እንዲመሰረት በሚጠይቁ ዜጎች ይጥለቀለቁ ጀመር። አልበሽር ከስልጣን ከተወገዱ በኋላ ባሉት ዓመታት አለመረጋጋት፣ ፖለቲካዊ ውጥረት እና የኑሮ ውድነት ሕዝቡን ከማማረሩ ባሻገር ሚያዝያ 2016 ዓ.ም አገሪቱ ወደ ለየለት የእርስ በእርስ ጦርነት ውስጥ ገብታለች። የሱዳን ጦር አዛዥ ጄኔራል አብደል ፋታህ አልቡርሃን እና የፈጥኖ ደራሹ ኃይል መሪ ጄኔራል ሞሐመድ ሐምዳን ዳጋሎ ለማሸማገል በአሜሪካ፣ በሳውዲና ግብፅ ሲደረጉ የነበሩ ጥረቶች ይህ ነው የሚባል ለውጥ አላመጡም። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።